ጤና ይስጥልኝ ተመልካቾቻችን፣ ስፒድ ኢትዮጵያ ከኢቢኤስ ጋር በመተባበር የሚያቀርብላችሁ ነገረ ነዋይ ፕሮግራማችን ነው። በዛሬ ፕሮግራማችን ደግሞ ህገወጥና ህጋዊ ገንዘብን ለመለየት አንድ ፕሮግራም አዘጋጅተናል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ሶል፣ እንግዲህ በፈረንጆቹ 2015 አንድ የወጣ መረጃ አለ። ቅድም ስናወራበት ነበር። እስቲ ስለሱ የተወሰነ ነገር እናንሳ።
አዎ ልክ ነሽ። የአሜሪካ የደህንነት ድርጅት ወይም ደግሞ CIA እየተባለ የምናውቀው ማለት ነው፣ በፈረንጆቹ 2015 ዓ.ም. አንድ በዓለም ምጣኔ ሀብት ዙሪያ ይዞት የወጣው መረጃ ነበር። በዚህ በ2015 የዓለም ምጣኔ ሀብት ወደ 104 ትሪሊየን ዶላር መድረሱን የሚያሳይ ነው። እጅግ በጣም ከፍተኛ ገንዘብ ነው።
በጣም ከፍተኛ ገንዘብ ነው።
አዎ፣ የዓለም ምጣኔ ሀብት ምን ያክል ከጊዜ ወደ ጊዜ እያደገ መሄዱን የሚያሳይ ነው። ግን የሚያሳዝነው ህገወጥ የገንዘብ ዝውውርና የምርቶችን ግብይት ለመከላከል ሲባል ከ5 ዓመት በፊት ይህን ችግር ለመከላከል ማለት ነው ከዚህ የዓለም ምጣኔ ሀብት መካከል ወደ 80 ቢሊዮን የአሜሪካን ዶላር ወጪ አድርጓል ማለት ነው፣ የዓለም ማህበረሰብ ማለት ነው። ለምን? ይህንን ህገወጥ የገንዘብ ዝውውርና የምርቶችን ግብይት ለመከላከል ሲባል ማለት ነው። በዚያ ያቆም የሚገርምሽ በሚቀጥሉት 2 ዓመታትም ይህንን ችግር ለመከላከል፣ ምክንያቱም የህገወጥ የገንዘብ ዝውውርና ግብይት የሚያቆም ባለመሆኑ ወደ 105 ቢሊዮን የአሜሪካን ዶላር ወጪ ማድረግ ይጠበቅበታል ማለት ነውና ይሄ ለዓለም ኢኮኖሚ ድሮውኑም በፈተና ውስጥ ነው የሚገኘው። የተለያዩ ችግሮች አሉበት። አሁንም ደግሞ ሌላ የራስ ምታት ሆኖ ነው የምናገኘው እና መረጃው ይሄን ነበር የሚመስለው። ትንሽ የሚከብድ ይመስላል።
በጣም ይገርማል። የዓለም ህጋዊ ያልሆኑ ገንዘቦች ተጽዕኖ በጣም ሰፊ ነው ማለት ነው።
አዎ፣ የገንዘብ ዝውውር ብቻ ሳይሆን የምርቶች ግብይት በራሱ ምን ያክል ሰፊ መሆኑና እሱን ለመከላከል እስቲ ደግሞ የምታወጪው ገንዘብ የተገኘውን የዓለም ምጣኔ ሀብት ምን ያክል እንደሚጎዳው የሚያሳይ ነው ማለት ነው። ማርታ፣ እንግዲህ ህገወጥ የገንዘብ ዝውውርና የምርቶች የግብይት ሰንሰለት ምን ያህል የዓለምን ኢኮኖሚ በከፍተኛ ሁኔታ ጫና እያሳደረበት እንደሆነና ጉዳት እያሳደረበት መሆኑን ተመልክተናል። እያንዳንዱ ግለሰብስ ከህገወጥ የገንዘብ ዝውውር ራሱ እንዴት ነው የሚጠብቀው የሚለው ጉዳይ መሰረታዊ ጉዳይ መሆኑን በመረጃው ተመልክተናል።
ይህ ማለት ህገወጥ ገንዘብ ለዓለም ኢኮኖሚ ትልቅ ችግር እየሆነ ነው ማለት ነው። በዚህ ዙሪያ ያዘጋጀነውን ፕሮግራም ተከታትለን እንመለስ።
መልካም።
የዓለማችን የገንዘብ አመጣጥ ታሪክ በሐሰተኛ ገንዘብ የተበከለና ከጊዜ ጊዜ መልኩን ጫናውን የዚያኑ ያህል እየጨመረ መምጣቱን በርካታ የታሪክ ድርሳናት ያመላክታሉ። የሐሰተኛ ገንዘብ ከእውነተኛው ገንዘብ አመጣጥ ታሪክ ጋር እኩል ዕድሜ ያለው መሆኑ ይነሳል። ቻይናዎች በ13ኛው ክፍለ ዘመን ሙሊበሪ በተሰኘው ዛፍ የወረቀት ገንዘቦችን ለዓለም ሲያስተዋውቁ የሐሰተኛ ገንዘብ ህትመትም ከዚሁ ጎን ለጎን መተዋወቅ ጀመረ። እናም በዚያን ዘመን ይህን ለመከላከል ለወረቀት ገንዘብ ማተሚያ የሚውለውን የሙሊበሪን ዛፎች ያሉባቸውን ጫካዎች ከፍተኛ ጥበቃ ያደርጉ ነበር። ከዚህም ባለፈ የሐሰተኛ ገንዘብ ይዞ የተገኘ ግለሰብም በሞት ይቀጣ ነበር። ይሁን እንጂ የሐሰተኛ ገንዘብ ዛሬም ድረስ ለቻይናውያን ትልቁ ተግዳሮታቸው ከመሆን አላለፈም።
Fake cash.
አወየው ብር፣ አወየው ገንዘብ፣ አወየው ብር፣ አወየው ገንዘብ፣ ለሰላም ጉዳይ ወይ ለሽብር ማንቀሳቀሻ ነሽ የደም ስር፣ ያላንቺ አልበጀም ሁሉም ነገር።
ብዙዎቻችን ሐሰተኛ ገንዘብ ሲባል ደግሞ ወደ አእምሯችን የሚመጣው የወረቀት ገንዘብ ነው። ይሁን እንጂ የወረቀት ገንዘብ መገበያያዎች ከመምጣታቸው በፊት ዓለም ሳንቲሞችን ከክርስቶስ ልደት በፊት ስታስተዋውቅ ትልቁ ተግዳሮት የነበረው ይሄው ተመሳስለው የሚሰሩ የሐሰተኛ ሳንቲሞች ጉዳይ ነበር። በወቅቱ የነበሩ ሳንቲሞች እንደ ወርቅና ብር ከመሳሰሉ የከበሩ ማዕድናት የተሰሩ መሆናቸው ሰዎች ለሐሰተኛ ሳንቲሞች አሰራር ጥበብን በቀላሉ እንዲካኑ አድርጓቸው ነበር። እናም በታሪክ ከተመዘገቡ ጥንታዊ የሐሰተኛ ሳንቲሞች አሰራር መካከል እውነተኛውን የወርቅ ወይም የብር ሳንቲም ቀርፍፎ መጠኑን ማሳደግ አለያም ውፍረቱን አሳስቶ መስራት የወቅቱ እደ ጥበበኞች ሐሰተኛ ሰሪዎች ከፍተኛ ሁኔታ የተካኑበት ሙያ ነበር። የሐሰተኛ ገንዘብ ህትመት በዓለማችን እየተራቀቀ የመጣው የወረቀት ገንዘብ ህትመት መጀመር ጋር መሆኑን ድርሳናት ያስረዳሉ። የወረቀት የሐሰተኛ ገንዘብ ህትመት በግለሰቦች ወይም በመንግስታት ሊታተሙ ይችላል። ግለሰቦች በቀላሉና ህጋዊ ባልሆነ መንገድ ለመበልጸግ፣ መንግስታት ደግሞ ጠላት የሚሉትን ሀገር መንግስት በኢኮኖሚ ለማዳከም የሐሰተኛ ገንዘብ በማሳተም በድብቅ በጠላታቸው ሀገር ያሰራጫሉ። በዚህ ደረጃ በዓለማችን በታሪክ ተመዝግቦ የሚገኘው የጀርመኑ ናዚ በሁለተኛው የዓለም ጦርነት የአሜሪካንና የእንግሊዝን ኢኮኖሚ ለማናጋት በማቀድ እጅግ ብዙ ሚሊዮን የአሜሪካን ዶላር፣ የእንግሊዝ ፓውንድን በማሳተም በሁለቱም ሀገራት እንዳሰራጨ የታሪክ ድርሳናት ያወሳሉ። ታዲያ ዓለም የሱፐር ኮምፒውተሮች ባለቤት በሆነችበት በዚህ ዘመን ሙሉ በሙሉ አስመስሎ ኮፒ የሚያደርጉ ስካነሮች፣ ባለቀለም ፎቶኮፒዎችና ፕሪንተሮች በሁሉም የዓለም ክፍሎች በቀላሉ እንደመገኘታቸው ብሎም የዲዛይንና ህትመት ሶፍትዌሮች ፈጠራ ዕለት በዕለት እየረቀቀ መምጣቱ ጋር ተያይዞ የሐሰተኛ ገንዘቦች ህትመትን በእጅጉ አቅልሎታል። በስርጭት መጠኑና የመዳረሻውን ስፋትም ዓለማችን ህዝቦቿን እያስጨነቀ ይገኛል። ይሁን እንጂ ትክክለኛ ያልሆኑ ገንዘቦች በየጓዳው በቀላሉ ከእውነተኛው ገንዘብ ጋር ተመሳስለው የመሰራታቸው ነገር ዛሬም ድረስ የዓለም የፋይናንስ ስርጭት ሂደቶች ተግዳሮቶች መሆንን ቀጥሏል።
ሰነፎች ጉልበታቸውን ከማፍሰስ፣ ላባቸውን ከማንጠፍጠፍና እሴት ከመፍጠር ይልቅ ይሄን የወረቀት ገንዘብ የሚሰበስቡበት መላ ማሰብ ጀመሩ።
ሐሰተኛ ገንዘብ ኖት ማለት ህጋዊ ያልሆነ ገንዘብ ማለት ነው። በአጠቃላይ ህጋዊ የሆነ ገንዘብ ማለት በእኛ አገርም ሆነ በሌሎች ሀገሮች በአገሪቱ በሚታወቅ ህግ በህግ የተሰጠ መብት ባለው አካል ተመርቶ ወይም ተቀርጾ ወደ ሀገር ውስጥ የሚገባ ገንዘብ የህጋዊ ገንዘብ ነው የምንለው። ከዛ ውጪ ግን ከዚህ ወጣ ባለመልኩ በግለሰቦች ሊሆን ይችላል ወይም በቡድኖች ሊሆን ይችላል የሚታተም የማይታወቅ ገንዘብ ህጋዊ ያልሆነ ገንዘብ ነው የሚባለው ማለት ነው። ይሄ እንግዲህ በእኛ ሀገር ብቻም ሳይሆን በሌሎችም ሀገሮች በተመሳሳይ ሐሰተኛ ገንዘቦች ይታተማሉ። ያው ግለሰቦች ጥቅም ለማግኘት የሚያደርጉት እንግዲህ አንዱ ህገወጥ ተግባር ነው ማለት ነው።
Fake cash.
አወየው ብር አወየው ገንዘብ አወየው ብር አወየው ገንዘብ ለሰላም ጉዳይ ወይ ለሽብር ማንቀሳቀሻ ነሽ የደም ስር ያላንቺ አልበጀም ሁሉም ነገር።
ተዘዋዋሪ መንገድ ሀብታም መሆን ለፈለጉ ሰዎች እድል ከፈተ። የወረቀት ገንዘብ መምጣቱ ባስ ስልም መንግስት ያተመውን ገንዘብ አስመስለን ብናትም እኮ የበለጠ ሀብታም እንሆናለን ብለው ያሰቡ የተደራጁ ሀብታም ማሽን አዘጋጅተው፣ ባለሙያ አዘጋጅተው በቀጥታ ማዕከላዊ መንግስት ያተመውን ገንዘብ አስመስለው ማተም ጀመሩ። ይህንን ገንዘብ ወደ ኢኮኖሚው ማስገባት ጀመሩ። ይህ ማለት ምን ማለት ነው? መንግስት ያላወጀው devaluation መጣ ማለት ነው። በተለይ ደግሞ የሐሰት ገንዘብ ኢኮኖሚ ውስጥ እየበዛ ከሄደ መንግስት አያውቀውም እንጂ ብር devaluate ተደርጓል። ድሮ 1 ብር የሚሸጠው ዳቦ አሁን 3 ብር ከሆነ የገንዘብ ዋጋ ወድቋል ማለት ነው።
ግለሰቦች ይኖራሉ። እነዚህ ግለሰቦች ከህግና ደንብ ከሚፈቅድላቸው ውጪ ጥቅም ለማግኘት ሲሉ ገንዘቦችን ያሳትማሉ። እንደ ሌላም ቦታ እንዲህ አይነት መጭበርበር ሊሰራ ይችላል። ከገንዘብ ውጪ ልክ እንደዛው ያለፉበትን ጥቅም ለማግኘት ገንዘብ ያሳትማሉ። ያ ማለት ደግሞ ህገወጥ በሆነ መልኩ ያው ጥቅም ማግበስበስ ማለት ነው። በዚህ ምክንያት ነው በዋናነት ያው ገንዘብ ለማግኘት ነው። ሌላ ምንም እንትን የለውም።
ሐሰተኛ ገንዘብ በሁሉም የዓለማችን መዳረሻዎች በሁሉም ሀገራት በስፋት ተሰራጭቷል። ይህ ደግሞ ዜጎች በየዕለት ሕይወታቸው ላይ ሰፊ አደጋ እንዲመጣባቸው የሚያደርግ ነው።
አንደኛው የገንዘብ ዋጋ መውደቅ ነው። መንግስት ሳያውቀው የገንዘብ ዋጋ መውደቅ ነው። የፍላጎት መጨመር ነው። የምርትና የአገልግሎት እጥረት መፈጠር ነው። የኢኮኖሚ ጫና ይፈጠራል። የተወሰኑ ሰዎች ሀብታም ይሆናሉ። አብዛኛው ሰው ድሃ እየሆነ ነው የሚሄደው።
ትክክለኛ ያልሆነ ገንዘብ ወደ ኢኮኖሚ በሚገባበት ጊዜ ዋጋ ያንራል። በመሰረቱ ማንኛውም ህጋዊ የሆነ ገንዘብ ወደ ኢኮኖሚ የሚገባው የኢኮኖሚውን ፍላጎት መሰረት ባደረገ መልኩ ነው። ኢኮኖሚው በሚፈልገው ልክ ነው ወደ ኢኮኖሚ የሚገባው። ከዛ ውጪ ግን ሀሰተኛ ገንዘብ ወደ ኢኮኖሚ በሚገባበት ጊዜ የዋጋ ንረትን ያስከትላል። ከዛም በላይ ደግሞ ሰዎች ለፍተውና ጥረው ያፈሩትን ገንዘብ ሀሰተኛ በሆነ ገንዘብ ሌላው ያው የለፋበትን እንዲያጣ ነው የሚደረገው። ስለዚህ ይሄ ከፍተኛ ጫና፣ ከፍተኛ ችግር በኢኮኖሚው ላይ የሚያስከትል ነው።
ጥቂት ምርት ብዙ ገንዘብ ኢኮኖሚ ውስጥ ካለ ሀብታሙ ሀብታም እየሆነ ይሄዳል፣ ድሃው ድሃ እየሆነ ይሄዳል። በተለይ ደግሞ ሀብታም የሚሆኑት ምንድን ናቸው? እነዚህ ሐሰተኛ ገንዘብን በኢኮኖሚ ውስጥ ያስገቡ ግለሰቦች ናቸው። ይሄ ሐሰተኛ ገንዘብ ግን እየበዛ ከሄደ አምራች የሆኑ ትክክለኛ አምራች ትክክለኛ ዜጎች ራሳቸው ገንዘብ ያጣሉ። ለምን ቢባል አንድ manufacturing company ወይም የቆዳ ፋብሪካ ሊሆን ይችላል፣ የልብስ ፋብሪካ ሊሆን ይችላል፣ አገልግሎት ሰጪ ሊሆን ይችላል። ምርቱን ወደ ገበያ ነው የሚወስደው። ገበያ ወስዶ ወደ ገንዘብ ነው የሚቀይረው። ያን ገንዘብ ሰብስቦ ወደ ባንክ ነው የሚወስደው። ባንክ ሄዶ ባንክ ያንን የገንዘብ ኖት ከለየ ያ company ከሰረ ማለት ነው።
የሁሉም ሀገራት ገንዘቦች ሐሰተኛ ይሰራሉ። በተለይ ደግሞ የምንዛሪ አቅማቸው ከፍተኛ የሆኑ ሀገራት ገንዘቦች ደግሞ ይበልጥ ለሐሰተኛ ህትመት በእጅጉ የተጋለጡ ናቸው። ከአሜሪካ ዶላር እስከ ሜክሲኮ ፔሶ፣ ከእንግሊዙ ፓውንድ እስከ ቻይናዎቹ ዩዋን ድረስ የሐሰተኛ ገንዘብ አታሚዎች የተራቀቀ ስራ መንግስታትን የሚፈትን ነው። ከዓለማችን ሀገራት መካከል በከፍተኛ ደረጃ ለሐሰተኛ ገንዘቦች ህትመትና ስርጭት የተጋለጡት በርካታ ናቸው። የሐሰተኛ ገንዘቦች ዝውውርና መዳረሻዎች ድንበር አልባ ነው። አህጉራችን አፍሪካም ከዚሁ የሐሰተኛ ገንዘብ ስርጭትና ዝውውር ተጽዕኖ ነጻ አልሆነችም። በተለይ በኢኮኖሚያቸው ቀዳሚ የሆኑት ናይጄሪያና ደቡብ አፍሪካ እንዲሁም ኬንያ በሐሰተኛ ገንዘብ ዝውውርና ህትመት በከፍተኛ ሁኔታ ተጽዕኖ ውስጥ የወደቁ ናቸው። በ January 7 2011 ፎርብስ ያወጣው መረጃ እንደሚያሳየው ከሆነ የ41ና የ40 ዓመት ናይጄሪያዎች 80 ሚሊዮን ዶላር ዋጋ ያላቸው ባለ 100 ብር ኖቶች በአራት ኮንቲነር ሞልተው ወደ ደቡብ አፍሪካ ሲያስገቡ ዓለምም ብዙም አልተደነቀም ነበር። ምክንያቱም በቁጥር ተደግፎ ይፋ ባይደረግም የበርካታ ሀገራት ነባራዊ ሁኔታ ከዚሁም ብዙም የተለየ አይደለምና። ለምሳሌ ያህል በአውሮፓ በ2015 ላይ በነበረው ሐሰተኛ ገንዘብ ውስጥ ባለ 20 መለያው ዩሮ 46.2% ይዞ ነበር። እኩል ከትክክለኛው ባለ 20 እንደማለት ነው። የኬንያ ብሔራዊ ባንክ በ2015 እንደ አውሮፓውያን አቆጣጠር በሀገር አቀፍ ደረጃ ባደረገው ቁጥጥር 23,830 ሰዎች ከሐሰተኛ ገንዘብ ህትመትና ዝውውር ጋር በተያያዘ በቁጥጥር ስር ውለዋል። በሀገራችን ያለው የሐሰተኛ ገንዘቦች ዝውውርና ህትመት ላይ ይፋዊ ሰፊ ሀገራዊ ጥናት ባይሰራም ኢትዮጵያም በከፍተኛ ሁኔታ ለሐሰተኛ ገንዘቦች ተጋላጭ መሆኗ በተለያየ ጊዜ የወጡ መግለጫዎች ያሳያሉ።
ከኛ ጋር የሚያያዘው ከዚህ ከማታለል ወንጀል ጋር ተያይዞ ሐሰተኛ የዶላር፣ ሐሰተኛ የአሜሪካ ዶላር ይገኛል። በወንጀሉ ጋር ከማታለል ጋር ተያይዞ የሚሳተፉ ሰዎች ጋር ተይዘው ይገኛሉ። ግን ይህን ያህል ውስብስብ አይሆንም። ብዙ ጊዜ ስናያቸው በቀላሉ በማየት የሚለዩ በመሆናቸው ቶሎ ለፎረንሲክ ልከን ሐሰተኛ መሆናቸው ተረጋግጦ በሕግ አግባብ ውሳኔ እንዲያገኙ ያደረግንበት ነው ያለውና ብዙ ጊዜ እኛ ጋር የሚገኙት የሐሰተኛ ብር ኖቶች ብዛት ያላቸው ቢሆኑም ቶሎ የሚለዩ ናቸው በቀላሉ።
ለመሆኑ የሐሰተኛ ገንዘብ በገበያ በስፋት መሰራጨት በዜጎች ሆነ በሀገር ኢኮኖሚ ሊያደርስ የሚችለው ተጽዕኖ ምንድን ነው? ይበልጥ የሚጎዳው የትኛው ማህበረሰብ ክፍል ነው? ለምን?
ገንዘብ በኢኮኖሚ ውስጥ በሚበዛበት ጊዜ ከኢኮኖሚ ኢኮኖሚ ካፈራው እቃና አገልግሎት ውጪ በሆነ መልኩ የዋጋ ንረት ይከሰታል። ይሄ እንግዲህ የሚታወቅ ነው። ቅድም ለመናገር እንደሞከርኩት ገንዘብ የሚያስፈልገው ለምንድን ነው? አንድ ሀገር ያፈራውን ንብረት ወይም እቃ መለዋወጫ እንዲሆን ነው፣ መለወጫ እንዲሆን ነው።
ስለዚህ ከዛ ውጪ ከፍተኛ ገንዘብ ወደ ኢኮኖሚ በሚገባበት ጊዜ የገንዘቡ ብዛት ከእቃውና ከአገልግሎቱ በላይ ይሆንና የዋጋ ንረት ያስከትላል። ይሄ ማለት ምንድነው? ማህበረሰቡ የሚገዛውን አገሪቷ የምትገዛ ከውጭ ገዝታ የምታስገባው ላይ ያንን ያክል የዋጋ ንረት ያስከትላል ማለት ነው። ያ ደግሞ በኢንቨስትመንት ላይ ከፍተኛ ጫና ይኖረዋል። በሌላ የኢኮኖሚ እንቅስቃሴ ላይ ከፍተኛ ጫና ይኖረዋል። ግለሰቦች ንብረት ሲገዙ ከገበያ ላይ ቀደም ሲል እንዲህ አይነት የልውውጥ ሐሰተኛ ገንዘብ ባሌለበት ጊዜ የነበረው ከነበረው ዋጋ በላይ ስለሚሆን ኢኮኖሚው ላይ ከፍተኛ ጫናና ተጽዕኖ ይፈጥራል ማለት ነው።
እንግዲህ ለሐሰተኛ ገንዘብ ተጋላጭ መሆን ቅድም እንዳልኩሽ የኑሮ ውድነት እንዳለ ሆኖ ማህበረሰቡ በመንግስት ላይ እምነት ሊያጣ ይችላል። ሙሉ በሙሉ አገር ሊናጋ ይችላል። በዚህ ምክንያት በቃ የመንግስትን ህጋዊ ገንዘብ አልቀበልም ሊል ይችላል አንድ ህዝብ፣ ምክንያቱም እምነት ሊያጣ ይችላል። ስለዚህ ወደ ዕቃ ለዕቃ ልውውጥ ሊመለስ ሁሉ ይችላል። ወደ ጋሪዮሹ ዘመን ሊመለስ ይችላል። በቅርብ ጊዜ ይሄ ዚምባብዌ የሆነም ይመስለኛል። በሁለተኛ ዓለም ጦርነትም የጀርመንና ማን ነው የእንግሊዝንና የአሜሪካን ገንዘብ ጀርመኖች forge አድርገዋል። ምክንያቱም ኢኮኖሚውን በማናጋት ህዝቡ መንግስት ላይ እንዲያምጽም ለማድረግ ይመስላል። ስለዚህ የፖለቲካም ተጽዕኖ ህዝቡ መንግስት ላይ ያለውን አመኔታ እያነሰ እንዲሄድ ያደርጋል ይሄ ጉዳይና ተጽዕኖቹ ከባድ ናቸው። ህዝቡ በድህነት ሊማቅቅ ይችላል። የተወሰኑ ሰዎች ሀብታም ባለጸጋ ሊሆኑ ይችላሉ። የሀብት ክፍፍል ችግር ሊመጣ ይችላል።
እንግዲህ ማህበራዊም አደጋ አለው፣ ፖለቲካዊም አደጋ አለው በመሰረቱ ማለት ነው። በተለይ ከፍተኛ ገንዘብ እንዲህ አይነት መልክ የታተመ ገንዘብ ወደ ኢኮኖሚው በማስገባት እና ዋጋ በመናር በተለይ ህብረተሰቡ ባለው የ political system ላይ ሮሮ እንዲያሰማ እና በዚህም ምክንያት ያለመግባባት እንዲፈጠር ትልቁን ሚና ይጫወታል።
አዎ፣ የሐሰተኛ ገንዘብ ልውውጥ በጣም ሰፊ ነው። እንደ ሀገር ስናየው ኢኮኖሚያዊ ጉዳት አለው። ከኢኮኖሚም የበለጠ ደግሞ ማህበረሰቡንም ራሱ ኢኮኖሚ ይጎዳል። ራሱ ይዞ የሚገኘውም ሰው ወይም ደግሞ ለማታለል ወይም ደግሞ በዚህ በሐሰተኛ ብር ኖት ለመጠቀም የተገለገለው ሰው ራሱ ይጠየቃል። ይህ ማለት ሰፊና ጉዳት በተዋረድ ሀገር፣ ማህበረሰብ፣ ሰው የሚለውን ጉዳት በግልጽ ነው የሚያሳይ። ስለዚህ በአንድ ሀገር ኢኮኖሚያዊ ጉዳት ያመጣል፣ በግልም እንደ ግለሰብም ኢኮኖሚያዊ ጉዳት ያመጣል። ስለዚህ ጉዳቱ እንደዚህ ቀላል ነው ተብሎ የሚታይ አይደለም።
በዋናነት ህብረተሰቡ ራሱ ማድረግ የሚገባቸው ነገሮች አሉ። ኃላፊነት ያለበት ደግሞ አካል ማለትም ባንኩ አለ። በእኛ ሀገር ተጨባጭ ሁኔታ ብሔራዊ ባንክ ማለት ነው። ሌላው የጸጥታ አካላት በጋራ የሚሰሩት ስራ አለ። ህብረተሰቡ አንደኛ ጥንቃቄ ማድረግ ይኖርበታል። ገንዘቡን ሲጠቀም ሲቀበል ጀምሮ ማለት ነው። ከዚህ ከሀሰተኛ ገንዘብ ራሱን መጠበቅ የሚገባው አንዱ ማህበረሰቡ ስለሆነ ማለት ነው። ሀሰተኛ ገንዘቦች ከትክክለኛ ገንዘቦች የሚለዩባቸው ምልክቶች አሉ። እነዛ ምልክቶች በጥንቃቄ ማወቅና ከዛ ገንዘቡን ሲቀበል በጥንቃቄ አይቶ ለይቶ መቀበል ይኖርበታል። ሁለተኛ ደግሞ ወንጀል ሲሰራ ያው እነዚህ ሰዎች እኮ ከየትም ሆነው አይደለም፣ ማህበረሰቡ ውስጥ ነው የሚኖሩት። ይህን ስራ ሲሰሩም ይታወቃሉ። ዝም ካልናቸው እያንዳንዱ የህብረተሰብ ክፍል ተጎጂ ነው የሚሆነውና አንዱ ህብረተሰቡ መከላከል አለበት የምንለው ከዚህ ወንጀልን ከመከላከል አኳያ ግለሰቦች ወይም ቡድኖች እንዲህ አይነት ስራ ሲሰሩ ዝም ብሎ ያለማየት፣ ጥርጣሬ ካለ ያንን ለጸጥታ አካላት መግለጽና ማስያዝ እና ህጋዊ እርምጃ እንዲወሰድ ማድረግ ያለበት አንዱ ህብረተሰቡ ነው፣ ማህበረሰቡ ነው።
አንድ ህብረተሰቡን ማስተማር አስፈላጊ ነው። ህብረተሰቡ በገንዘብ ላይ ያሉትን ሐሰተኛውንና ሐሰተኛ ያልሆነውን ገንዘብ የሚለይበት መስፈርት ምንድን ነው? እንዲሁ ዝም ብለን አሁን አንድ ሰው ብትጠይቂ ቅድም እንዳልሽው በትክክል ሐሰተኛ ገንዘብን ከትክክለኛው ገንዘብ የሚለይበት ይሄ ነው ብሎ አይነግርሽም። ምክንያቱም አላስተማርነውም። በባንክ ደረጃም ይሄ ትምህርት በብዛት አይሰጥም። ይሄ በመሆኑ የሐሰተኛ ገንዘብ እንደ ልባቸው ይንቀሳቀሳሉ። በተለይ በገጠሩ አካባቢ ሐሰተኛ ገንዘብ ይንቀሳቀሳል፣ በደንብ መገበያያ ይሆነዋል ይባላል። በጥናት የሚረጋገጥ ይሆናል። ስለዚህ የመጀመሪያው ህዝብ መማር አለበት። ባለ 1 ብር፣ ባለ 10 ብር፣ ባለ 50፣ ባለ 100 ምንድን ነው feature ኣቸው፣ ገጽታቸው ምን ይመስላል፣ በምንስ ይለያል፣ ምንድን ነው ጥራቱ፣ ትክክለኛው ገንዘብ ከሐሰተኛ ገንዘብ የሚለይበት ይሄ በብሔራዊ ባንክ በኩል እንደ እቅድ ህዝቡ መማር አለበት። እስከ ታች ድረስ ባንኮች ወደ ገጠር እየገቡ ነው፣ ለህዝብ እየቀረቡ ስለሆነ ለማስተማር አሁን ችግር አይሆንም።
መደረግ የሚኖርበት በባንኩ በኩል ማለትም ያው በብሔራዊ ባንክ በኩል የገንዘቡን ጥንካሬ፣ ገንዘቡ በሐሰተኛ ገንዘቦች በቀላሉ እንዳይተካ ወይም ደግሞ ህትመት እንዳይካሄድ መስራት የሚገባውን ስራ መስራት ማለት ነው። በገንዘቦቹ ላይ የደህንነት መጠበቂያ ምልክቶች አሉ። እነዚህ ደህንነት መጠበቂያ ምልክቶች በእንግሊዝኛው security features የሚባሉት ናቸው። ጠንካራ የሆኑ የ security feature ኦችን በገንዘቡ ላይ በማድረግ በቀላሉ እነዚህ ሐሰተኛ ገንዘብ አታሚዎችና አዘዋዋሪዎች የኢትዮጵያን ገንዘብ እንዳያትሙ የመከላከል ስራ መስራት ነው።
Fake cash.
አወየው ብር አወየው ገንዘብ አወየው ብር አወየው ገንዘብ ለሰላም ጉዳይ ወይ ለሽብር ማንቀሳቀሻ ነሽ የደም ስር ያላንቺ አልበጀም ሁሉም ነገር።
ተመልካቾቻችን፣ የዛሬ ፕሮግራማችን የተከታተላችሁትን ይመስል ነበር።
ስለተከታተላችሁንም ከልብ እናመሰግናለን። እንግዲህ ህገወጥ የገንዘብ ዝውውርና የምርቶች የግብይት ሰንሰለት ምን ያክል ለዓለም ኢኮኖሚ ፈታኝ መሆኑን የሚያሳይ ፕሮግራም በዛሬው መሰናዷችን ወደ እናንተ አሻግረንላችኋል። ይህንን ፕሮግራም እየመራን ማርታ ገብረ ዮሐንስና እኔም ሰለሞን ሙጬ አብረናችሁ ቆይታ አድርገናል። ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።